ሁልጊዜ ደስ የሚለኝ ነገር ቢኖር በአዲስ እቃዎች ወይም በአዲስ መጥበሻ፣ በአዲስ ድስት፣ በአዲስ ነገር በቃ መስራት ደስ ይለኛል። እንግዲህ ይህንን የመሰለ ድንች ወጥና ይህን የመሰለ የጥቅል ጎመን፣ ጥቅል ጎመን ስላችሁ በቀይ ጥቅል ጎመን አለ፣ ነጭ ጥቅል ጎመን አለ። እኔ ቀዩን ጥቅል ጎመን ነው የሰራሁት። ግን የሚገርማችሁ ነገር ይህንን የመሰለ ወጥ ሰርቼ በምንድን ነው የምበላው? በቂጣ በቂጣ። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ እስኪ ምሳ እየሰራው ነው። የምሰራው ምሳ ደግሞ እንደምታዩት ሽንኩርት እየከተፍኩ ነው። ምን እንደምሰራ ምን ይሁን ምናምን የሚለውን አብራችሁኝ ሁኑ። ለቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮን ደግሞ like በማድረግ ጀምሩት። እንግዲህ እዚህ ጋር ሽንኩርት እየከተፍኩ ነው። የሆነ ቆንጆ የሆነ ምግብ ለመስራት አስቤያለሁ። ምክንያቱም በርበሬ አልነበረኝም። ከስንት ጊዜ በኋላ ዛሬ በርበሬ አግኝቼ ያችን በርበሬ ለመቅመስ ለመስራት እየጣርኩኝ ይገኛለሁ ማለት ነው። እዚህ ጋር እንግዲህ ሽንኩርቴን ከትፍ ያለው። በነገራችን ላይ መጥበሻዬ በጣም አዲስ ነው። እንዴት እንደሚያምር ትናንት ነው የገዛ ነው። እዚህ አጋጣሚ እኔ ስማም አዲስ ነገር፣ አዲስ ብረት ድስት፣ አዲስ መጥበሻ፣ አዲስ ነገር ሳገኝ መስራት ደስ ይለኛል። እና እነዚህ መጥበሻዎች እነዚህ እቃዎችን በጣም ነው የምወዳቸው። ለምን እንደው አላውቅም። እንደዚህ አይነት ድስት ደስ ይለኛል። በእንደዚህ አይነት ነገር ወጥ መስራት በጣም ደስ ይለኛል። በመጥበሻ ይሆን ይሄ ከመጥበሻ መለስ ያለ ነው እና በጣም ነው ደስ የሚለው በዚህ መስራት። ትናንት ነው የገዛን ነው። የእንጀራ ምጣድም ገዝቻለሁኝ፣ እግዚአብሔር ይመስገን። ግን በእንጀራ ሳይሆን ያሟሻሁት በጎመን ነው። እስኪ አብራችሁኝ ወደ አሰራሩ ሁኑ፣ ወደ አሰራሩ እንሂድ። ሙያ ላስተምራችሁ ሳይሆን የዛሬ ምሳዬን ምን እንደሰራው ላሳያችሁ ብዬ ነው። እና ወደ አሰራሩ እንሂድ። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like ለምታደርጉ በሙሉ አመሰግናለሁ።